ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የረውዳን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና በአክብሮት ጋብዛችኋለሁ። ይህ ታሪክ በጣም የሚያስተምር እጅግም ልብን የሚነካ ታሪክ ነውና አጓጊም ነው። እንግዲህ ሰምተን ዝም አንበል። Share like comment በማድረግም እንዲዳረስ እናድርግ። بارك الله فيكم። አዳዲስ የቀልብ ዶክተር ቤተሰቦች እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ እኔና ጅኑ ባሌ ረውዳ ከሳውዲ አረቢያ ክፍል 6። ረጅም ሰዓት ጉዞ እንዳደረግን ይገባኛል። ምን አይነት ጥንካሬ እንዳለ ውስጤ ግን አላውቅም። መኪናው እየተንገጫገጨ የተላላጥኩት ቦታ ብዙ ሆነ። ግን ይሁን ብደማም ባልደማም አልኩኝ። ረጅም ቦታ ይዞን ከሄደ ኋላ ቆመ መኪናው። ውሃ ሊቀዳ እንደሆነም ገብቶኛል። አሁን ልውጣ አልኩኝ። ሰዎች ያወራሉ። የነበርኩበትን ታንከሩን መታ መታ ያረጉታል። ህንደኛ ነው የሚያወሩት። አረብኛ ቢሆን ሀቅ ነበረ። ትንሽ ሲረጋጋ ደስ ብዬ እየተንዘፈዘፍኩኝ አንገቴን ቀና አደረግኩኝ። በቦታው ማንም የለም። ብዙ መኪኖችም ቆመዋል። ወጣሁኝ እንደምንም። ውሃ ውስጥ እንደገባች ድመት ሆኜ ከዚያ መኪና ታንከር ውስጥ ወጣሁኝ። ወርጄ ከስር ጎማው ስር ሆኜ በረጅሙ ተነፈስኩኝ። ዙሪያዬንም ስቃኘው ግቢ በጣም ትልቅ ነው። ውጭ ደግሞ ብዙ ክላክስ ይሰማኛል። መኪኖች መኖራቸውንም አወቅኩኝ። እንደምንም ሀበሻ ቢሆንም አላጣም አልኩኝና ወጣሁኝ። ግን የሚጓዝ ሰው አላየሁም። በዛ ፀሐይ በጣም ብዙ ርቀት ሄድኩኝ። አንድ ፎቅ ስር ካሜራ የሌለበት ቦታ መርጬ አረፍኩት። እንደዛ ያልኩኝ ብዙ ርቀት መንገድ ከተጓዝኩኝ ኋላ ብዙ ሰዎች ያሉበት አካባቢዎች ደረስኩኝ። ምንም ሰው እንደ ሰውም ቆጥሮ ያናገረኝም የለም። እኔ ውሃ በጣም ናፍቆኛል። እንደምንም ብዬ አንድ ምግብ ቤት አገኘሁ፣ ገባሁኝ። ውሃ አልኳቸው፣ ሰጡኝ። ከየት ነሽ? ማነሽ? በስርዓትም አናገሩኝ። ምንጊዜም ከሀበሻ ከተባሉ ችግር እንዳለባቸው ስላወቅኩኝ ከሱዳን ነው ብዬ ዋሸሁኝ። አመኑኝ። ከዚህ ምንም ሰው የለሽም አሉኝ። ወጥቼ ታክሲ ገንዘብ እንደጠፋብኝ የምሰራበትን ቦታ እንደማላውቅ ነገርኳቸው። አረጋጉኝ። አንዲት ሱዳናዊ ጠሩልኝ። በደንብ አወራኝ። እርሷ ምንም አልጠረጠረችኝም። የኩልሱምን አረበኛ የእሷን ታሪክ ሰርቄ ከዚህ መጣው እዚህ ነገርኩ እያልኩኝ ቆየሁኝ። በዚህ ጊዜ እኔ ጋር ታድሪያለሽ፣ ጅዳ ወረቀት ከሌለሽ በጣም መጥፎ ነው አለችኝ።
ሀገሩ ጅዳ እንደሚባል ገባኝ። እና ሰዎችሽን አምልጠሽ ነው የመጣሽው፣ አትደብቂኝ አለችኝ። አዎ አልኳት። ሀበሻ ትመስያለሽ አለችኝ። በፍጹም አልኳት። ፓስፖርት document ሽን ስትለኝ እንዳለ እነርሱ ወስደውብኛል ስላት አመነችኝ፣ አዘነችልኝ። ያኔ ነው ፓስፖርት document የሚባል ነገር እንዳለም ያወቅኩት። እዛው ሬስቶራንት ጽዳት ደሞዝ ተቆርጦልኝ ከአመታት በኋላ መስራት ጀመርኩ። 2-3 ወር ሰውነቴ እየተመለሰ መጣ። አንዳንዴ ፍርሃት፣ ድንጋጤ ይሰማኛል። ዝም ብሎ ጅኑ ስሜን ሲጠራ ከርቀት እሰማለሁ። በጣም እደነግጣለሁ። አገኝሻለሁ፣ ሰውነትሽን ጠረን ተከትዬ እመጣለሁ እያለ በህልሜ ይገጥምልኛል። ሰውየውም የሚይዘኝ ይመስለኛል። በጣም በቃ ትንፋሽ እስከዛ ድረስ ሰውነቴ ይሳቀቃል። እንደምንም ብዬ ስልክ አግኝቼ የማውቀው ቁጥር የሰፈራችን ሱቅ ቁጥር አለ። ሁለቴ ደወልኩኝ። ቤተሰቤን ባላገኝም በህይወት እንዳለሁኝ እንዲያውቁ ብዬ ነገርኳቸው። እዚያ ለወራት ስሰራ ስራውን ከለመድኩኝ በኋላ document ሳይኖረኝ ሰው ቤት እንዴት አድርጌ ልሰራ ብዬም ጠየቅኩኝ። ሰው በሰው ደላላ በደላላ ተፈልጎ ጥሩ የተባሉ ሰዎቹን የመስጂድ ኢማም ነው እነርሱ ጋር ገባሁ። አረብኛዬ ነገሮች ላይ ቶሎ ያለኝ እውቀት ደስ ስላላቸው ቁርአንንም ሐዲሶችንም እዚያው እንማር ነበር። ትንንሽ ግን ብስል የሆኑ ልጆች ነበሯቸው። እሳቸው ጋር ሁኜ እየሰራሁኝ እያለ አሰሪዬ የእህቷን ልጅ አግብታ ልትጠይቅ የሰው ቤት ሄድን። እዚያ ብዙ ሰራተኞች አሏቸው። ከእነርሱ ውስጥ አንዲት ሀበሻዊት አገኘው። እርሷም ስሟ ሰሚራ ነው። እንደኔ ስምሽን ለውጠሽ ነው ወይ ስላት፣ አይ አይደለም ትክክለኛ ስሜ ነው አለችኝ። እሺ አልኳት። ብዙም አወራን። ሀበሾች የት እንደሚገኙም ጭምር ጠየኳት። በቃ ምን አለፋችሁ ጓደኛ ሆንን፣ ስልክም ተለዋወጥን። ይህ የሆነው የዛሬ 4 ዓመት አካባቢ ነው። የመጣሁበትን ታሪክ በሙሉ ስነግራት ፈጽሞ ልታምን አልቻለችም። እርሷ ከትግራይት ናት። በስርዓቱ በ plane የመጣችው። የእህታችን የረውዳ ክፍል 6ቱ ታሪክ በዚህ ይጠናቀቃል። በክፍል 7ቱ እስክንገናኝ ድረስ ስለተከታተላችሁኝን ከልብ አመሰግናለሁ። በሲህር በጅን በአይንናስ ጥቃት ሲደርስባችሁ የቀልብ ዶክተር የቴሌግራም ቻናል ላይ በማምራት ኡስታዞችን ሰበብ ሁኑን ብላችሁ በመቅረብ ሕክምናችሁን ባላችሁበት ሆናችሁ ያለ ሽርክ ያለ ንክኪ በቁርአን በአላህ ቃል በነቢያችን ሰለላሁ ዐለይሂ ወሰለም ሱና መንገድ ብቻ ማግኘት እንደምትችሉ ከወዲሁ ልገልጽላችሁ እወዳለሁ። ከልብም አፊያን እየተመኘው ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ዶክተር በሲህር በጅን በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ።
እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።